በቅርቡ ቢሊዮነር ሆናለሁ ያለው፣ 150 ድንቅ ልጆችን ያቀረበው፣ እስላሙም ለክርስቲያኑም የቆመው፣ ትላንት ካሊስ ካፌ አስተናጋጅ ዛሬ ግን የካሊስ ካፌ ባለቤት የሆነችውን ጸዲን የራሱ ፕሮግራም ላይ ዳኛ አድርጎ ያቀረበው፣ አሁን ላይ 1 ሚሊዮን ነገ ደግሞ በአፍሪካ የመጀመሪያውን 10 ሚሊዮን subscriber ገባለሁ ያለው እሸቱ ዶንኪ ቲዩብ መለሰ። ህይወት እንደኔ የጠመመችበት የሌለ እስኪመስለኝ ድረስ ቤተሰቦቼ ልጦር ብዬ ዩኒቨርሲቲ ብገባም ሳልፈልግና ሳልመርጠው theatrical art መደቡኝ። ተመረኩ፣ ወጣው፣ ስራ የለም፣ ኪስ ባዶ። እናንተ ሲቸግራችሁ እናትና አባታችሁን ትቀፍላላችሁ። እኔ ግን የችጋር ችጋር ከወያላ 5 ብር ተቀብያለሁ። በመከራ ስራ ተገኘ፣ ገባው። 9 ወር ሰርቼ ግን ተባረርኩኝ። የወር ደሞዝ የለም። 4 ወር ቁጭ፣ የቤት ክራይ ምከፍለው አጣው። ተስፋ ቆረጥኩ። ወደ ሀገሬ ናዝሬት ተመለስኩ። ስራ አለመኖሩ እኔን መች አሳሰበኝ? ዩኒቨርሲቲ ልከው ያስተማሩኝ ቤተሰቦቼን አይን ማየት እንጂ የከበደኝ የሚለው እሸቱ ዲግሪን ግድግዳ ላይ ሰቅዬ ግሪስና ጭስ እያጨማለኩኝ ጋራጅ ልሰራ ገባው። ጥለው የማይጥለው ፈጣሪ ግን ሰው ላከብኝ። በ15 ቀን አንዴ ኮሜዲ አቅርብ፣ እኔ 700 ብር ልክፈል ስትል የእዮሃ ሲኒማ ባለቤት አየሁ አለሙ ጠራችኝ። ሀብታም የሆንኩ መሰለኝ። ስበር መጣው። ሁለት ጊዜ አቀረብኩኝ። በጣም ደስ አለኝ። ከዛ ግን እሱም ተዘጋ። አይድል አይ ስቃይ። እነሱ አትችሉም ከሚሏችሁ ሰዎች ራቁ ይሏችኋል። እኔ ግን እንደማትችሉ ከሚያምኑ ሰዎች ሁሉ ራቁ እላችኋለሁ የሚለው እሸቱ ይህ እንዲያ እያልኩ እዚህ ደረስኩ። የማያልፍም ችግር የማይነጋም ጨለማ የለምና አሁን ላይ በስሬ 55 ሰራተኞች እያስተዳደርኩ 1.6 ሚሊየን ህዝብ አዝናናለሁ። እኔ ሲያልፍልኝ ለእናንተም በማለት አልጋ ይዞ live ገብቶ ካሜራ ደቅኖ አርቲስቶችን ጠርቶ ካልሰጣችሁኝ አልወጣም በማለት በ24 ሰዓት 1.5 ሚሊዮን የአሜሪካን ዶላር ገዳም ለማሰሪያ አሰባስቧል። ሁሉም ለሃይማኖት ያሽቃብጣል ትሉ ይሆናል። ነገር ግን እሼ ለእስላሙም ደራሽ ነው። ለዳሩ ሰላም መስጊድ 2.2 ሚሊዮን ብር ሲያሰባስብ ሚናራ ማሰሪያ ብለው ቢጠይቁት live በ3 ሰዓት ብቻ 3 ሚሊዮን ብር፣ እስካሁን ደግሞ በአጠቃላይ 5.5 ሚሊዮን ብር በላይ አሰባስቦ ለመስጊዱ አስረክቧል።